የምንገኘው ላስ ቬጋስ ከተማ ነው። ትልቁ number one largest Sphere ይሄ ነው። በዚህ ጊዜው የነበረ አንድ ነጋዴ ነው በቃ ለከተማው ብሎ ያሰራት ማለት ነው። መቼስ ላስ ቬጋስ የመጣ ሰው እዚሽ ቦታ ላይ ሳይነሳ አይሄድም። በመብራቶች በጣም ያሸበረቀች በዓለም ላይ ቁጥር አንድ ከተማ፣ መቆሚያ የሌላቸው ልዩ ናት ለማለት ነው ሲያቆለማምጡት። Sin City ወይንም ደግሞ የኃጢአት ከተማ ሊያስብላት የቻሉት ነገሮቹ ቁማር legalize ተደርጎ ተፈቅዶ የሚካሄድባት አገር ነች። አሁን ፊልሞች እኛ 4K ፊልም እኮ ነው፣ 8K ነው፣ 6K ነው ምናምን እንላለን። 16K ነው ውስጥ የምታዩት resolution ኑ። It's unbelievable። ጠዋት ልውረድ፣ ከሰዓት ልውረድ፣ ማታ ልምጣ፣ ቀንና ሌሊት የሰው ልጅ ቁማር፣ ሲጋራ፣ መጠጡ፣ I mean nonstop። ስለዚህ ከባድ ነው ብዬ ነው የማስበው። በአመት ከ50 ሚሊዮን በላይ ጎብኚዎች መጥተው ይጎበኟታል ላስ ቬጋስን። እዚህ ላስ ቬጋስ ውስጥ ምን ያክል hotel room ይኖራል ብላችሁ ታስባላችሁ? እያንዳንዱን የላስ ቬጋስ room ኦችን ላዳርስ ብትሉ 400 ዓመት ይፈጅባችኋል። የተለያዩ ሆቴል book ማድረግ አይመረጥም። ምክንያቱም አንዱ ምንድን ነው፣ ቬጋስ አንዱ በጣም crazy ነገሩ ምንድን ነው፣ ተጨማሪ የሚያመጡት service fee ዎች አሉ። ይሄ የ adult show የሚባለው stripper ኦች ጋር መሄድ ምናምን፣ I mean, this is where it's invented ማለት ይቻላል። እዚህ ነው እንዳለ ያለው። አሁን መንገድ ላይ ስትሄዱ ምናምን ቬጋስ ላይ እንደምታዩት ነው። ከዚህ በላይ የኃጢአት ከተማነት አለ ወይ ብለው የሚሞግቱ አሉ። እንግዲህ የቬጋስ ነገር አስገርሞ የሚያልቅ አይደለም። አሁን እንግዲህ ያየነው ቦታ 24 ሰዓት፣ ከሌሊቱ 9 ሰዓት ይሁን 8 ሰዓት፣ midnight ይሁን ቀን ላይ፣ any time በ30 ደቂቃ ውስጥ ጥንቅቅ አድርገው ድረዋችሁ ይሸኟችኋል ማለት ነው።
Fully legal. You get a marriage license, then you come to us and we'll marry you 24 hours a day, 7 days a week.
ቬጋስ ላይ የተደረገ ነገር ቬጋስ ላይ ይቀራል ይባላል። Las Vegas is the brightest city in the world. I mean, የሚንቀለቀለው መብራት አምፖል LED ው የሚገርም ነው። ክብ ስለሆነ ትልቅ አይመስልም እንጂ ለምሳሌ የአዲስ አበባ ስቴዲየም ሜዳው 100 ሜትር ነው አይደለ? ረጅሙ። ይሄ 160 ሜትር ገደማ ነው ርዝመቱ። አይደለም እዚህ አይደለም በቅርብ ከ space ላይ ሆኖ የምትታይ ተለይታ የምትወጣ ከተማ ናት። ቀንም አትተኛም፣ ማታ ግን እብደቷ ሌላ ደረጃ ይደርሳል። እሱም አሳያችኋለሁ። የኃጢአት ከተማ the Sin City የምትባለዋን አሳያችኋለሁ።